እሺ መምህር ሽባባው፣ እንኳን በድጋሚ በሰላም መጣ።
እንኳን ደህና ቆየኝ አንተ።
ወደ መጀመሪያው ርዕሰ ጉዳይ ልምጣልህና የጠቅላይ ሚኒስቴሩ እንግዲህ በቅርቡ ለሕዝብ ተወካዮች ምክር ቤት ማብራሪያ እና መግለጫ ሰጥቶ ነበረ። እንግዲህ በመግለጫው ላይ እንደምታስታውሰው ትንሽ ከጠቅላይ ሚኒስቴር አይደለም ከማንኛውም ተራ ግለሰብ እንኳን ሊሰማ የማይችል ንግግር አድርጓል። ግለሰቦች ቢሞቱም እኛ ችግኝ መትከላችን እንቀጥላለን፣ አትትከሉ የሚለን የጠላት ወሬ ነው፣ አትስሙት የሚል ነገር ተናግሯልና ይህን በተመለከተ አንዳንድ ሰዎች ሰውየው ጤነኛ አይደለም፣ በጤናው አይደለም፣ ታሟል፣ ወይም ደግሞ የስነ ልቦና ችግር ወይንም የስነ አእምሮ ችግር ደርሶበታል የሚሉ አሉ። አንዳንዶቹ ደግሞ የእውቀት ማነስ እንጂ ታሞ ወይንም ከህመም ጋር የተያያዘ አይደለም ይላሉና የጠቅላይ ሚኒስትሩ በዚህ ደረጃ የመውረድ ከምን የመጣ ነው ብለህ ታስባለህ? እሱን በተመለከተ እስኪ ሀሳብህን አጠር አድርገህ።
እሺ፣ በድጋሚ አመሰግናለሁ። ያው ሁላችንም እንደምናውቀው የአማራ ክልል ህዝብ ያው ከክልሉ ከውጭም እዛው ወደ ሌላ ቦታም ያው ሁላችን እንደምናውቀው ህዝቡ በተለያየ ቦታ ከክልሉ ውስጥም ከክልሉ ውጭም ተበትኖ የሚኖር ህዝብ ነውና አብዛኛውን ጊዜ ያው በዛም በተለይ አሁን ደግሞ ሰሞኑን በተፈጠረው ወደ ወለጋ አካባቢ የጅምላ ጭፍጨፋ ያን ተከትሎ ምክር ቤቱ የተለያዩ ጥያቄዎችን ያው ብዙ ባይሆንም የተወሰኑ individual ኦች ጥያቄ አንስተው ነበርና even የሀዘን ብሔራዊ የሀዘን ቀን መታወጅ አለበት የሚሉም ነበሩ። ሰምተህ ከሆነ እሱ የመለሰበትን ሁኔታና አሁን አንተ ያን ባነሳኸው angle ሰውየው ታሟል የሚሉ አሉ፣ የእውቀት ማነስ ስላለበት ነው እንጂ ሰውየው ፍጹም ጤነኛ ነው የሚሉ አሉ ላልከው፣ እኔ ከዚህ ከሁለቱ የተለየ እይታ ነው ያለኝ። ማለት ሰውየው የእውቀት ማነስም ኑሮበት አይደለም ወይንም ደግሞ የአእምሮ መቃወስ አጋጥሞት ነው ብዬም አላስብም፣ እንደኔ ማለት ነው። ከአሁን በፊትም በሰራናቸው ፕሮግራሞች ላይ ብዙ ጊዜ እናገር ነበርና ሰውየው ግልጽ ያለ ለአማራ ንቀት አለውና የአማራ ሕዝብ ቢሞት ለሱ ምንም አይደለም። ስለዚህ መጀመሪያ ውስጥ ላይ ሲያስበው የነበረውን ነገር አሁን በተግባር እያሳየን ስለሆነ እና ለእኔ ሰውየው ታሞም አይደለም፣ የእውቀት ማነስም ስላለበት አይደለም። ለምን እንደዛ ከሆነ እኮ ህዝቡ እየሞተ ያለው በተለይ የአማራ ህዝብ ነው እየሞተ ያለና ሌሎቹ እሱን የሚመስሉ እሱ ብሔር ተወላጆች እኮ ምንም ሲሆኑ እያየን አይደለም። Even እንኳን ከመግለጫው ላይ በህዝብ ተወካዮች ምክር ቤት ላይ ይሰጥ የነበረው ሀሳብ ላይ እኮ ህዝብ እንደ ህዝብ ሞተ ብሎ ለማውራትም ራሱ በተለይ የአማራ ህዝብ ሞተ ብሎ ለማውራትም አልደፈረም። አብዛኛዎቹ የአማራ ህዝብ ጅምላ ጭፍጨፋ ተካሂዶበታል፣ ተፈጽሞበታል። ያው በእውነት እየታየ ነው። አስከሬን በየቀኑ እየተለቀመ ነው እና በእውነታው በገሃዱ ዓለም ግልጽ ብሎ የሚታየውን ነገር እሱ ማመን መቀበል ነው ያቃተው። ማለት ያው ህዝቡን እንደ ህዝብ ስለሚንቀው ብዬ ነው የማስብ እንጂ ሰውየው በዚህን ያክል ከጠቅላይ ሚኒስትር አንዲት ሀገርን ከሚያስተዳድር መሪ የማይጠበቅ ቃላቶችን የሚናገር ለእኔ የሚያሳየኝ ምንድን ነው? ለእኛ ያለውን ንቀት እንጂ ሰውየው ስለታመመ ወይንም ሰውየው የእውቀት ማነስ ስላለበት ነው ብዬ በፍጹም አላስብም፣ እንደኔ ማለት ነው።
እንደው ለአማራ ህዝብ ንቀት አለው ብለን መውሰድ ይቻላል። ልክ ነው። ምክንያቱም እሱ በሚመራው የኦህዴድ መንግስት ወይንም ደግሞ በኦሮሞ ብልጽግና የሚወሰኑ ውሳኔዎች እና በዛም በኩል ድጋፍ የሚደረግለት አካል ነው ጥቃት እየፈጸመ ያለው እና በዚህ ምንም ጥያቄ ውስጥ አንገባም። ንቀት አለው። ነገር ግን ለሞተ ወይም ደግሞ ህይወት ለሌለው አስከሬን ጥላ እንዲሆነው ዛፍ እንተክላለን የሚል እንደው እጅግ በጣም የወረደ ንግግር መናገሩስ ለምን አስፈለገው? ከጊዜ ወደ ጊዜ ነው ይሄ ማለት ይችን pick አድርገን ወሰንን እንጂ በፊት ጀምሮ እንደመጣ ጥሩ ይናገር ነበር። በኋላ ግን እየተሸረሸረ እየተሸረሸረ ነው የመጣው ግለሰቡ አቋሙ ማለት ነው። የሚናገረው ነገር እየወረደ በቃ የምግብ ችግር አለን ካላችሁ ቅጠል ብሉ፣ ይህ አይነት ችግር አለብን ካላችሁ ከተማ ላይ ሆናችሁ የውሃና የመብራት ችግር አለን ካላችሁ ወይም አጋጠመን ካላችሁ ገጠር ገብታችሁ ኑሩ፣ እንደዚህ ከሆናችሁ እጥረት ይሄ ነገር አለብን ካላችሁ በራሳችሁ አምርቱ እንጂ ከሌላ አትጠብቁ አይነት ነገር እየተናገረ ነው የመጣውና ሄዶ ሄዶ ጭራሽ ወደ ሌላ አቅጣጫ ውስጥ ነው የገባና ምናልባት ከዚህ አንፃር ይመስለኛል ያለችውን ጨርሷል። ያለችውን በውስጡ ያለችዋን ነገር ለህዝቡ አሳውቆ ጨርሷል እና ገልጾ ጨርሷል። የቀረችው ምንድነው? እንደ ማንኛውም ተራ ሰው ያልሆነ ነገር መናገርን ነው እና የአቅም ማነስም አለበት የሚሉ ሰዎች ከዚህ እሳቤ የመጣ ይመስለኛል እንጂ ስለ አማራ ህዝብ ምንም ጥያቄ የለውም፣ ንቀት አለው።
ማለት ከዚህ ላይ ጥሩ እንትን ያነሳው ልክ ነው። ሰውየው መጀመሪያ አካባቢ ማንም አልነበረውም እና በተለይ ጦርነቱን ማየት እንችላለን። አብዛኛዎቹ የኦሮሞ ተወላጅ ታጋዮች ክደውት ነበረ፣ ሁላችንም እንደምናውቀው ማለት ነው። መጨረሻ ላይ ግን እየተጠጋ የመጣው ወደዚሁ ክልል ተወላጆች ነበርና በዛ ሰዓት ነገሮችን እያላመደ ነው የመጣው። አሁን መጀመሪያ ከነበረው እየቀነሰ፣ አሁን እንዳልከው እንደተናገርከው እየቀነሰ እየቀነሰ እየቀነሰ፣ ምክንያቱም በመጀመሪያው አካባቢ እንደዛ እንዳያደርግ የተወሰነ ስልጣን ላይም የነበሩ የተወሰኑ ተቆርቋሪዎች ነበሩ። እነሱም ሊጋፈጡት ይችሉ ነበረ። ከዛ በኋላ ግን እነሱን ቀስ በቀስ ከስልጣን እያስወገደ፣ የተወሰነ ጠንከር ይላሉ ብሎ የሚያስባቸውን ከስልጣን እያስወገደ፣ በጣም ይታገለኛል ብሎ የሚያስበውን ደግሞ እስከ መግደል ድረስ እየደረሰ ከዚህ ድረስ ደረጃ ደርሷል። ወደኋላ ነው መጀመር ያለብን። እንግዲህ ከኋላ ሄደን የአማራ ተወላጆች መቼ ነው ይሄ አብይ ስልጣን ከያዘ በኋላ መቼ ነው መገደል የጀመሩት? ከትልልቅ ባለስልጣናት ጀምሮ እስከ ተራ ህዝብ ድረስ እየገደለ ነው ያለውና እያደረገ ያለው መጀመሪያ ሁኔታዎችን ማመቻቸት ነው የነበረ። ከዛ በኋላ ግን ነገሮችን አጥርቻለሁ ብሎ ካሰበ በኋላ አሁን በሱ ቤት በቃ ለአማራ የሚቆረቆርም ስልጣን የያዘ አንድም አካል የለም። አከርካሪው መትቻለሁ ብሎ እያሰበ ስለሆነ ያለው፣ ከዛ አንጻር ከዚህ በላይ ይናገራል ብዬ ነው የማስበው እንደኔ ማለት ነው። እንጂ እንደ ሰው፣ እንደ መሪ፣ እንደ ሀገር እንደሚያስተዳድር እንደ አንድ መሪ እኮ በጣም ያሳፍራል እኮ። እንደ ትክክለኛ አይደለም እንዲሁ የተወሰነ እንኳን እንደ አንድ ኢትዮጵያዊ፣ እንደ መሪ አይደለም፣ እንደ አንድ ኢትዮጵያዊ፣ ኢትዮጵያ እንደሚያስተዳድር እንደ አንድ መሪ ሳይሆን አሁን እንደ አንድ ኢትዮጵያዊ ራሱ እኮ ይህን ማለት ይህን መናገር በራሱ ያሳፍራል። ለምን? በእርግጠኝነት አንድ የአማራ ተወላጅ የተወሰነ የኦሮሚያ ተወላጅ ወይም ከአማራ ውጭ ያለ አንድ የተወሰነ ሰው ቢሞት በእንደዚህ አይነት ቶን አይደለም የሚያወራው ሲያወራ ማለት ነው። በተግባርም እያየ ነው ስለሆነ፣ ስለዚህ ሰውየውም እያደረገ ያለው አሁን ይሄን ነው። ነገሮችን እያስኬዳቸው ያለበት መንገድ ነው። በየቦታው ምናልባት እንትኑን በደንብ detail ሰምተው ከሆነ ለተጠየቁ ጥያቄዎች መልስ ከመስጠት ይልቅ አንዳንዶቹን በተለይ ወደ አማራ አንዳንድ አልፎ አልፎ ነበሩና እነሱን በማሸማቀቅ ስድቡም ሙሉ ነበርና እዛው ላይ በጥያቄ ማይኩን አስቀምጥ እስከ ማለት ድረስ ደርሰው ነበር በጊዜው ማለት ነው። ስለዚህ እነሱ እየጨረሱ ነው፣ በዚህ ሰዓት እየጨረሱ ነው ያሉት። በጣም ግርም ያለኝ ነገር ስለ ሰው በቃ የትም ቦታ ይሞታል አይነት ነገር በግልጽ ማለት ነው። ሰው የትም ይሞታል። እንዲያውም ወደ የአሜሪካ ግዛቶች ላይ የተገደሉት ሰዎችን ቁጥር እንደ ቁጥር እያነሳ አሸባሪ ለኢትዮጵያ ብቻ አይደለም፣ አሸባሪ በዚህ ሰዓት ሀያል ለሆነችው ለአሜሪካም በጣም ፈታኝ ሆኖባታል። እንዲያውም የኛ ማለት እኔ በጣም የገረመኝ የሞተው ሰው ከሞተ ደህና ነው የኛ ቁጥሩ ገና ማለት ከዚህ በላይ ቢሞት ራሱ አይድነቃችሁ የሚመስል ነገር ይናገር ነበርና ከዛ ተነስቼ ነው እኔ ሰውየው በተለይ ለአማራ ሕዝብ በጣም ትልቅ ንቀት አለው፣ ከንቀትም በላይ ይጠለዋል ብዬ የማስበው ማለት ነው።
አዎ ልክ ነህ። የአሜሪካን በ2020ዎቹ ከ20,000 በላይ ሟች ቁጥር ተመዝግቧል። Even በዘንድሮ ዓመት እንኳን በ6 ወር ብቻ ከ1,000 በላይ ህዝብ ሞቶባቸዋል። እና ከዛ አንፃር ሲታይ የኛው እምብዛም ነው አይነት ነው እንትኑ sense ኡና ንቀት አለው። ልክ ነህ። እስኪ በዚህ እንለፈው። ሁለተኛው ርዕሰ ጉዳይ የአማራን ህዝብ ትግል በተመለከተ ነው። አሁን የአማራ ህዝብ ያው ብዙ እንግልት መከራ እየደረሰበት ነው። በተለይ ደግሞ አሁን ላይ በቅርቡ በኦሮሚያ ክልል የሚኖሩ የአማራ ተወላጆች በጅምላ እየተገደሉ በጅምላ እየተፈናቀሉ ነው ያሉና ባለፈውም የፋኖን ትጥቅ የማስፈታት ዘመቻ በፌዴራል መንግስቱ በኩል ሲካሄድ ቆይቷል። አሁን ላይ የት ጋር እንደደረሰ ምን ላይ እንደደረሰ ግልጽ ባይሆንም ብዙዎችን እያሰሩ ብዙዎችን እየገደሉ ብዙዎችንም ትጥቅ እያስፈቱ ሲሰሩ ቆይተዋል።
እንግዲህ ለአማራ ህዝብ ፋኖ ለአማራ ህዝብ መከታው ነው፣ ከፈጣሪ በታች እንግዲህ መዳኛው ነው ብለን ነበር የምናምነው። የአማራ ህዝብ ግን ፋኖዎች ብቻም ሳይሆን ለአማራ ህዝብ የሚቆረቆሩና ድምጻቸውን የሚያሰሙ ግለሰቦች እየታፈኑ እስር ቤት ሲገቡ ድራሻቸውም ሲጠፋ ሁሉ ህዝብ አብዛኛው ህዝብ በሚባል ደረጃ ዝምታን መርጧል። ከንፈር እየመጠጠ ክፉ ቀንንና ጥይትን አንገትን አድፍጦ ነው ማሳለፍ የሚል ብሂል እየደረደረ ጀግኖቹን እያስበላ ነው ያለው። እና ምንድን ነው የአማራ ህዝብ ስነልቦናው በዚህ መልኩ የተኮላሸበት ምክንያት እንዴት ታየዋለህ? እንደው ህዝቡስ በተጠበቀው ልክ እየታገለ ነው ወይ? ለመታገሉስ እንቅፋት የሆነው ምንድን ነው?
ማለት ጥሩ ጥያቄ ነው ያነሳው። ማለት ያው ሁላችንም እንደምናውቀው የአማራን ህዝባዊ ኃይል ትግሉን ለመጉታት በውጭም በውስጥም ያልተደረገ ጥረት የለምና አሁን ሙሉ ለሙሉ ህዝቡ ወደ ህዝቡም ጣታችን ለመቀሰር አሁን በቂ ነው ብዬም አላስብም። በጣም ከባድ ነው። ለምን እየተደረጉ ያሉትን በተለይ ሰሞኑን አሁን ወደ ወልቃይት አካባቢ ሰምተህ ከሆነ ተራ ዘፋኝ ነው የተወሰነ ይታገላቸው ነበር ህወሓትን እንኳን ሳይቀር፣ እሱን እንኳን ሳይቀር እንዴት እንደሞተ አልታወቀም። በምን ሁኔታ እንደተገደለ ብቻ ከነ ቤተሰቦቹ ሞቶ እንደተገኘ ታውቃለህ። አበበ ካሴ ማለት ነው። ማለት እንግዲህ ህፃኖቹ አልቀሩም፣ ሁለት ልጆቹ፣ ባለቤቱ ተገላለች፣ እሱ እንደዛ አይነት ነገር ነው እየተደረገ ያለው። እና አንዳንድ ጊዜ የመማረር ነገር ሲኖር ሰው individual ይሄ በ group interest ማሰብ ይቀርና የ individual መፍራት በህይወት የመኖር ያለመኖር፣ ምክንያቱም ሁሉ ነገር ጨለማ ሆኖ የሚታየህ ከሆነ አብዛኛው ሰው ጥንካሬውም እንዳለ ሆኖ በተወሰነው ማህበረሰባችን በጣም ልፍስፍስነትም ስላለ ማለት ነው። በጣም ከባድ ነው አሁን በዚህ ባለንበት ሁኔታ። ማለት አይ ትንሽ እንደበቅ፣ ቅድም እንዳልከው ያው ቀን ሊወጣ ይችላል። ስለዚህ ጥይትን ሸሽቶ ማሳለፍ የምትባል አመለካከት እየመጣች ወደ የማህበረሰቡ እየሰረጸች ስለሆነ ከዛ አንጻር ይመስለኛል። ግን ያ መፍትሄ ነው ብዬም አላስብም እንደኔ። አሁን በዚህ ሰዓት የአማራ ህዝብ አጠቃላይ ህዝቡ መታገል ያለበት መንግስት አለ ብለው ከአሁን በፊት ብዙ ጊዜ ተናግሬ ስለነበር ማለት ነው። መንግስት አለ ብለው መንግስትን እየጠበቀ ከመንግስት ጋር አይደለም ሲጀመር። ከዚህ በኋላ ከህወሓት በላይ ታሪካዊ ጠላቱ የሆነው የነ ሽመልስ አብዲሳ ያቋቋሙት ገዳይ ቡድን ነው። ያ ማለት ፌዴራል ላይ የተቀመጠው ኃይል ማለት ነው፣ ማንም አይደለም። ለምን በፕሮግራም ነው እየተጠሩ ነው ህዝብ እየተገደለ ያለው እየተጨፈጨፈ ያለው። እና እንግዲህ የዛ ወለጋ የሆነው ከሱ በላይ ደግሞ ከዚህ አማራ ከተወለደበት እዚህ አጣዬ ላይ ወደ ሸዋ አካባቢ እኮ ብዙ ሰው ተገድሏል። ከተወለድንበት ቦታም እየመጡ እየገደሉ ነው ያሉ። ነገ እያንዳንዳችንም አንተም እኔም በተመሳሳይ ይሄ ዕጣ እንደሚገጥመን እርግጠኞች ነን። በቃ ይገጥመናል። ምናልባት የኛ ኃይል ያን ያክል አንገብጋቢ ላይሆን ይችላል አሁን ላለው፣ ግን እንደየተዋረዱ በጋዜጠኞች እያየን ነው። የአማራ ተወላጆችን ለይቶ የማሳደድ የማሰር ሁኔታ ላይ ነው ያለው። ገንዘባቸውን የመዝረፍ፣ እንዲያውም ግርም ያለኝ ሰምተው ከሆነ ማለት ውስጡ ይታወቀዋል አሸባሪ እንደሆነ። መንግስት እኮ አሸባሪ አይደለም የሚል ቃል ይናገር ነበር። ለምን ያውቀዋል። ልክ ነው። Expectation ኣችን አሸባሪው ማን ነው የሚለውን ነገር በግልጽ ማለት ነው። ስለዚህ አሁንም የአማራ ህዝብ በጣም እየተዘናጋ ይመስለኛል። ከመቼውም ጊዜ በላይ ተዘናግቷል። አሁን በዚህ ሰዓት ማለት ነው። አንድ ማምንበት philosophy አለ። በየትኛውም መንገድ ወይም በስርዓት ልክ እንደ ህዝብ ተከብረህ መኖር፣ እንደ ኢትዮጵያ ኢትዮጵያዊ ነው ተብለህ ማንኛውም ኢትዮጵያዊ የሚጋፈጠውን ችግር ተጋፍጠህ የሚያገኘውን ጥቅም ተጋርተህ መኖር የማትችል ከሆነ ሞት ነው የሚሻለው እንደ እኔ ማለት ነው። ምክንያቱም አንዳንድ ጊዜ ቆመህም እንኳን ህይወት መኖር የማትችል ከሆነ ምን ይሰራላል? ምን ይሰራልኛል? እኔ ምንም አይሰራልኝም። ስለዚህ አሁንም ህዝቡ ከዚህ እሳቤ መውጣት አለበት ብዬ ነው የማስበው። ለምን በተቻለ መጠን አፈሙዝ ብቻ ላይሆን ይችላል። ቢያንስ ቢያንስ የቁርጥ ቀን ልጆቹ ከቤት እያያቸው ከቀይ ተይዘው ሲሄዱ፣ ታፍነው ሲሄዱ፣ በጣም ብዙ ሰው እየታፍነው እየሄደ ነው።
ይመለሳሉ ይባላል፣ ይመለሳሉ። ሲመለሱ ምን ሆኖ እንደሚመለሱ አናቅም እኛ። ምናልባት ህወሓት ሲያደርገው እንደነበረው አደንዝዘው የሚመልሷቸው ይኖራሉ። በጣም ደግሞ ችግር ሲበዛበት ሰው ነንና ሰው ተሰባሪ ነውና ያን ነገር በመፍራትም እንኳን ወደ ማህበረሰቡ ሲመጣ እኩይ ተግባር ይዞ ሊመጣ ይችላል እኮ ያ ሰው ተልእኮ ተሰጥቶትም እኮ ሊመጣ ይችላል። ስለዚህ ያን ገና ትግሉ ጀመረ እንጂ አላለቀም። እንዲያውም እስካሁን ካለቅነው በላይ ከዚህ በኋላ እልቂት ሊኖር ይችላል። ስለዚህ እልቂቱን ለማስቀረት ግዴታ ታጋይ ያስፈልገናል ብዬ ነው የማስበው። ስለዚህ አንዳንዴ ያው ጣት በመቀሳሰር ብቻ መፍትሄ ይመጣል ብዬ አላስብም። ግን ማድረግ ያለብንን ነገር በየቦታው ማድረግ መቻል አለብን ነው። ለምን ከይህን 2 ወርና 3 ወር እንኳን ምን ተግባር ሲደረግ እንደነበረ፣ ፕላናቸው ከየት እስከ የት እንደነበረ በግልጽ ማሳያ ነው። በተደጋጋሚ ብሎ እንትን ይል ነበር። ከእናንተ ከህዝብ በላይ መንግስት ያውቃል። መንግስት ሽብር የት ቦታ እንደሚፈጠር በትክክል information ኑ አለው። ለምሳሌ አዲስ አበባ እንደዚህ እንደዚህ ሽብር ተግባር ሊያደርሱ መጥተው እንደዚህ ከሽፏል እያለ መልስ ይሰጥ ነበርና ከእንደዚህ አይነት መንግስት ነኝ ከሚል አካል ምን እንጠብቃለን እኛ? ስለዚህ ሽብር እንደሚደርስ፣ ህዝብ እንደሚገደል፣ ህዝብ እንደሚሞት የሚያውቅ ከሆነ ለምን አያስቀረውም? ያን ተግባር እኮ ማስቀረት ይችላል። ያ ማለት እኮ ወለጋ ላይ ሲጨፈጨፉ ከመጨፍጨፋቸው በፊት መንግስት እናውቅ ነበር እያለ ነው። ስለዚህ ጨፍጫፊው ማን ነው? የጨፈጨፋቸው ያለው መንግስት ነኝ የሚለው አካል የእነ ሽመልስ አብዲሳ ቡድን ነው የሚሆነው።
አዎ፣ እዚህ ላይ በተመለከተ እንደውም የኦሮሚያ ክልል መንግስት የሚመራው ቡድን ነው ጨፍጫፊው የሚል አንድ የህዝብ ተወካዮች ምክር ቤት አባል ተናግሯል። አንጋሳ ኢብራሂም ምና እንደዛ የሚባል ግለሰብ እና እሱ በስሜት ሲናገር ነበር። ከዚህ በፊትም የጋሞ አባቶች ሲረሸኑ ነው መሰለኝ እንደዚህ በድፍረት ተናግሯል። Social media ላይ ወጡ እያሉ ብዙዎች እንትን ይላሉ። አንዳንዶቹ ደግሞ አይ የአብይ አህመድ ቲያትር ነው፣ በአብይ አህመድ የተቀነባበረ ድራማ ነው። ሰምተው ከሆነ ሲናገር አብይ አህመድ ለምንድን ነው እርምጃ የማትወስደው? ለምንድን ነው እንደዚህ የማታደርገው? አብዲ ኤሊን አስረህ ሽመልስ አብዲሳን ግን ለማሰር የምትኮረመመው ለምንድን ነው አይነት ይናገራል። እና ያ ማለት አብይ አህመድን ነፃ አድርጎ ለማድረግ የሄደበት ርቀት ነው እና የተጠና ድራማ ነው ይላሉና እዚህ ላይም እንደው ግለሰቡ የተናገረውን በምን ትረዳዋለህ?
እኔ እንጃ እንግዲህ ማለት እርግጥ በኢትዮጵያ የ politics system ውስጥ ብዙ የማንጠብቃቸው ነገሮች፣ ድራማ የሚመስሉ፣ የቲያትር የሚመስሉ ነገሮች ሲፈጠሩ እናያለን። እኔ አሁን ይህን የሰውየውን ምናልባት በእለቱ የተናገረውን ነገር ካልሆነ ሰውየው ምናልባት ተልእኮ ተሰጥቶት ሊሆን ይችላል። ይሆናልም አይሆንንም አልልም። ለምን አሁን ያለንበት ሁኔታ፣ ምክንያቱም ሀገሪቱ ላይ እየተካሄደ ያለው ብዙ ተከፋዮች ነው ያሉት። የሀገሪቱ በጀት እየዋለ ያለው እኩይ ተግባር ለመፈጸም እንጂ ልማት ወይም ያለሙ ወይንም ደግሞ መሰረተ ልማት እያየን ነው። ምንም ነገር የለም። ከነበረን እየወረድን እንጂ እየጨመርን አይደለም ያለ ነው። ያለን እየፈረሰ በየትኛውም በሰው ሀብትም በለው በማቴሪያሉም በለው እያለቅን ያለ ነው። እና አሁን ሰውየው በተናገረው ምናልባት ተልእኮ ተሰጥቶት ሊሆን ይችላል። አሁን በዚህ ሰዓት እኔ ይቅርታ አድርግልኝና አይደለም እዛ ያለ የህዝብ ተወካዮች ምክር ቤት ላይ ያለ አንድ አባል አይደለም ይቅርና እኔ አውቀዋለሁም ብለውን ሰው፣ በጣም ምግባባውን ሰው ለማመን እቸገራለሁ በዚህ ሰዓት ማለት ነው። ለምን ብዙ ያመንናቸው ሰዎች በተለይ አማራን ይወክላሉ፣ ለአማራ አንገታቸውን ይሰጣሉ፣ አማራን ያስከብሩታል፣ አማራ አንገቱ እንዳይደፋ ያደርጉታል ብለን ያሰብናቸው ሰዎችም ዛሬ ላይ አንገታችንን እያስደፉን ስለሆነ ማለት ነው። አይደለም የእነሱን የሚመስለውን ሰው እኔ አሁን ስለ እሱ ስለ ሰውየው እንትን ልል አይደለም።
ግን እንደው ስለ ኦሮሚያ ክልል መንግስት ራሱ በዚህን ያክል ልክ እውቅና ሰጥቶ፣ እውቅና ማለቴ የወንጀሉ ተጠያቂ ነው ብሎ በድፍረት መናገር ራሱ የሚያስመሰግነው አይደለም።
ግናል አሁንም ወደ እሱ ልመጣልህ ነበረ። ለምን የአማራ ተወላጅ ሆኖ ቤተሰቦቹ እየተረሸኑ እያየ አብሮ ሲጠጣ ሲበላ አብሮ ሲጃቤጃቤ ሲያጨበጭብ የሚውል የአማራ ተወላጅ ባለበት የአማራ ይቅርታ የኦሮሚያ ክልል እንዲያውም ሲል የነበረው ሽመልስ አብዲሳ ራሱ ገዳይ ነው፣ እሱ ያቋቋሙ ቡድን ገዳይ ነው ሲል ነው። በዚህ ልክ በዚህ tone መናገር በራሱ ያስመሰግናል ብዬ ነው የማስበው እንደኔ። ለምን ራሱን እንደዚህ expose አድርጎ በዛ ልክ በቃ እየገደለ ያለው ራሱ መንግስት ነው ብሎ ፊት መንግስት ላይ ፊት ለፊት መጋፈጥ በራሱ ትልቅ ነገር ነው የሚመስለኝ እንደኔ። ስለዚህ አሁን ስለ እሱ ያን ያክል እንትን ባንል ግን ሰውየው ሲናገር በነበረው እንትን ስታየው፣ tone ኑን ስታየው ማለት ንቆናልም ምናምለውም በዛም ነው። ማለት እንደዚህ ሲሆን እኮ እኛ እናውቃለን ከእናንተ በላይ።
ስለዚህ ህዝብና መንግስት ልዩነቱ ምንድን ነው? መንግስት የምንለው እኮ መንግስት ነው ብለን ቢያንስ ምንም requirement ኡን የምንሰጠው መንግስት ነው ብለን ስሙን እንኳን የምንሰጠው እኮ ምን ሲሆን ነው? ቢያንስ በተወሰነ ደረጃ ሌላውን እንተውና የህዝቡን ሰላምና ደህንነት በተወሰነ ደረጃ ማስጠበቅ ሲችል ነው አይደለም? ህዝብ መንግስት ከህዝብ የሚለየውም በዚህ ነው። ህዝብ ኃላፊነት የለበትም እያልኩ አይደለም፣ ግን ህዝብ ራሱ ገዳይ ሲሆን፣ ምክንያቱም ወለጋ ያለ ህዝብ አብዛኛው ገዳይ ሆኗል አሁን በዚህ ሰዓት። ለምን እነሱ ነው እያሳለፉ እየሰጡ ያሉት፣ የሚመራቸው አካልም ሌላ ነው። በዛ ልክ ነው ነገሮች እንትን እያሉ ያሉት።
እንደው ከዚህ ጋር እስኪ አያይዤ አንድ ጥያቄ ልጨምርልህ። የአማራ ምሁራንን በተመለከተና የአማራ የማህበራዊ ሚዲያ አንቂዎች የሚባሉ፣ የማህበረሰብ አንቂ የሚባሉ ግለሰቦች ዝምታን በተመለከተስ፣ እንግዲህ አንጋሳ ኢብራሂም የሚባለው የህዝብ ተወካዮች ምክር ቤት አባል ይመስለኛል፣ ወደ ኦሮሚያ ክልል ወይም ሀረር አካባቢ ነውና በዚህን ያክል ለአማራ ህዝብ ድምፅ ሆናለሁ ብሎ በድፍረት ሲወጣ እና ሲናገር ይህን ተናግሬ ነገ ብሞትም ለሞት ጸጸት የለብኝም ነበር የሚለው። ግን የአማራ ምሁራን አብዛኞች ዝምታን መርጠዋል። አያገባኝም፣ ልክ እንደ ሌላ እንደው ሌላ ዓለም እንኳን እንዲህ አይነት ጭካኔ የተሞላበት ድርጊት ቢፈጸም እንኳን ሰብአዊነት ተሰምቶህ ድምፅ ትሆናለህ። ሀገርህ የራስ ወገን የራስህ ህዝብ፣ ለዛውም የአማራ ህዝብ በማንነቱ በጅምላ እየተገደለ በአድርባይነት ይህን ያክል እንዴት ሊጠናወታቸው ቻለ? ምን አይነት የፍርሃት ቆፈን ነው የያዛቸው? በተለይ ምሁራን እና አክቲቪስቶች። አሁን ህዝቡ እንዳልከው የጋራ ይሄ ቡድናዊ አቋም እስኪኖረው ድረስ የሚያደራጀው አካል ያስፈልገዋል። ወደ አንድ የሚያመጣው አካል ያስፈልገዋል። አለዛ ግን በራሱ ላይመጣ ይችላል። ባለፈው አሁን ፋኖ በተባለው አደረጃጀት እንዲገባ ነበር ሲጎተጎት የነበረው እንጂ እንዲሁ በተበታተነ መንገድ የፈለገውን ያክል ቢታጠቅና ቢዘጋጅም ራሱን ማዳን አይችልም። ስለዚህ ምሁራንና አክቲቪስቶች ትልቅ ድርሻ ነበራቸው። ነገር ግን ኃላፊነታቸውን በፍጹም እየተወጡ አይደለም። እንደውም እነሱ አንድ ሁለት ሰው ሲታሰር አይ እንዳትጽፍ፣ አይ እንዳትናገር፣ አይ social media ላይ እንዳትወጣ የሚል ዛቻና ማስፈራሪያ ነው አንዱ ለአንዱ የሚልክ። ያ ማለት ራሱን እንዲያድን ብቻ ነው እየተነጋገረ ያለና ምንድን ነው እንደዚህ ይህን ያክል የራሱን ማህበረሰብ አሳልፎ የሰጠበትና ፍርሃት ውስጥ የገባበት?
ምናልባት በሁለት አይነት መንገድ ማየት እንችላለን። የመጀመሪያው አሁን ለዚህ ተጠያቂ የማደርገው እኔ እውነቱን ለመናገር ህዝቡን ነው። ለምን በተለይ እነ ዘመነ ካሴ ታፍነው ለመውሰድ በተደረገበት ጥረት ያን አሁን ያኔ የነበረውን የህዝቡን በተወሰነ ደረጃ ቢሆን፣ ሙሉ ለሙሉ አይደለም፣ በተወሰነ ደረጃም ቢሆን ብዙ ሰው መስዋዕት ሆኖ በተወሰነ ደረጃ የቁርጥ ቀን የሆነውን ልጅ ሳያስደፍሩት ቀርተዋል። ቢያንስ ሳይሰዋ ቀርቷል። ከዛ በኋላ እነ ኮሚሽነሩ ሲታሰር፣ ጋዜጠኞች ሲታሰሩ፣ በቅርብ እንኳን እነ መስከረም አበራ ታስረው ሲወሰዱ ማለት ህዝቡ ዝምታን ነው የመረጠውና አሁን እንደኔ አሁን ከ elite ኡ በላይ ህዝቡ ተጠያቂ ይሆናል። ለምን በቃ እኔ መጀመሪያ መቅደም መቻል አለብኝ ማለት መቻል አለበት ህዝቡ በራሱ ማለት ነው። ቅድም ብያለሁ፣ መኖራችን ካልቀረ ወይም እንደ ህዝብ ተቆጥረን እንኑር፣ ካልሆነ እንደ ሁለተኛ ዜጋ ሆነን ከሆነ የምንቆጠረው መጥፋታችን አይቀርም። ትላንት መስከረም አበራን ይዘዋት ከሆነ ዛሬ ላይ ምንም ያልተናገርኩትን እኔን ጠብቀው አሁንም ደግሞ እኔንም ያጠፉኛል። ይሄ ይታወቃል። መጥፋታችን ካልቀረ ቢያንስ የተወሰነ ፍሬ ያለው ነገር ስራ ሰርተን ነው የተወሰነው መጥፋት ካለበት መጥፋት ያለበት። ምክንያቱም ሰው መስዋዕት ሲሆን በአንድም በሌላም ይሆናል። አሁን ለምሳሌ ብዙዎች መስዋዕት ሆነዋል። መስዋዕት ሲሆኑ ዝም ብሎ አይደለም መስዋዕት የሆኑት፣ ቢያንስ የተወሰነ ማህበረሰብ አቅም እያነቁ ነው መስዋዕት የሆኑት። ስለዚህ ከ elite ኡ በላይ ተወቃሽ ማለት ኃላፊነቱን የሚወስደው ህዝቡ በራሱ ነው። ቅድም ስንለው በነበረው ለምሳሌ ታፍኖ ሲሄድ ዝም የምትል ከሆነ ተጠያቂው ማን ነው? እሱም እኮ አንድ individual ነው። ምናልባት ቀድሞ ስለገባው ነው አይደለ ያ elite ማህበረሰቡን ለማንቃት እየታገለ ያለው። ስለዚህ ያ ለማንቃት ሲታገል የነበረው ሰው በቃላቱ እንኳን እስኪ አይንቃ ይቀመጥ፣ ቢያንስ በድርጊቱ እንዴት አይነቃም? እንደዚህ እንደዚህ እያደረጉ ነው፣ አማራ እየተጨቆነ ነው እያለ እየተናገረ፣ ስለዚህ አማራ ራሱን ማስደፈር የለበትም፣ ትልቅ ህዝብ ነው። ራሱን ላለማስደፈር ደግሞ የሆነ mechanism መጠቀም አለበት ብሎ ሲናገር አላምን ያለ እሱን አስሮ ሲወስደው ያ ምንድን ነው? ድርጊት ነው። ድርጊቱን እያሳየው ነው ራሱ ቡድኑ። ስለዚህ ያን ቡድን ከዚህ በኋላ አትመራኝም ብሎ መታገል መቻል አለበት ህዝቡ። አንድ እሱ ነው። ሁለተኛው ግን አሁንም ደግሞ elite ኡ በራሱ ረዥም ርቀት የሚሄድ ችግር እያየው ስለሆነ ማለት ነው። የሚሄድ የለም። እንዲያው ሌላውን ተውና ከራሳችንም ጀምሮ ነገሮች ጠንከር ሲሉ አይ እስኪ ትንሽ እንቆይ የማለት ነገር ይኖራል። ይሄ individual ካየው ልክ ሊሆን ይችላል። ማህበረሰብን ከማንቃት፣ ህዝብን እንደ ህዝብ ከመጠበቅ፣ ህዝብን ከማንቃት አንጻር ካየው ደግሞ ልክ አይደለም፣ እንደኔ ማለት ነው። ስለዚህ ህዝቡም የራሱን ድርሻ መወጣት መቻል አለበት። Elite ኡም እንደ elite የራሱን ድርሻ መወጣት አለበት። ማለት መስመር መስራት የለበትም። እስከ የት እንደሆነ፣ እስከ የት ማለት መናገር የለብኝም። በነገራችን ላይ እኔ ህዝብን አነቃለሁ ብዬ ከተነሳው ራሴ መስዋዕት እንደመሆን እያወቅኩ መሆን መቻል አለበት። ካልሆነ ግን ህዝቡን የማነቃው እኔ እስካልተነካው ድረስ ነው የሚል ከሆነ አንተ ህዝብን እያነካህ ማይነካህ፣ ምክንያቱም ሀገሪቱ በዚህ ውንቅጥቅጧ በወጣባት ጊዜ በቃ አንተ እንደምትያዝ፣ አንተ እንደምትገረፍ፣ አንተ እንደምትገደል ይታወቃል። ስለዚህ መጀመሪያ ወደዛ ስራ ስንገባ በተለይ ማህበረሰብ ለማንቃት ነው። እኔ አማራ ነኝ፣ አማራ ሲሞት ዝም ብዬ አላይም፣ ይመለከተኛል የሚል ሰው ካለ ከዚህ በኋላ individual interest ን ወደ ጎን መተው አለበት ብዬ አስባለሁ። ግን ያን እንደዚህ አይነት ሰው ስናገኝ ደግሞ ህዝቡ በዛው ልክ ጥሩ አደረክ፣ ችግሩን እንደ ችግር ከዛው እየፈታ ህዝቡ በራሱ፣ ምክንያቱም ማናችንም እናጠፋለን። ስለዚህ elite ኡም መስመር መስራት አለበት ብዬ አላስብም። ማለት ገደብ የሆነ መስመር፣ አይ ከዚህ ቀይ መስመር አለ፣ ከዚህ ማለፍ የለብኝም። ቀይ መስመር ሊኖር ይችላል። ቀይ መስመር ግን አሁን በዚህ ባለንበት ሁኔታ ግን ቀይ መስመር የሚባል አለ ነገር አለ ብዬ አላስብም እንደኔ። ለምን ለምሳሌ ሰው መግደል morally ም legally ም ወንጀል እንደሆነ ይታወቃል፣ ሰው መግደል። ነገር ግን በሺ የሚቆጠር አማራ እንደ ቅጠል እየረገፈ አንተ rational ለመሆን የምትሞክርበት አዝማሚያ ካለ ያ ነው ትልቁ ችግር እንደኔ ብዬ የማስበው ማለት ነው። ስለዚህ በዚህ አሁን የአማራ ምሁራኖች እስከ የት መሄድ እንዳለባቸው እንዲያው የሚያውቁት ሁሉ አይመስለኝም። አብዛኞቻችን ማለት አናውቀውም። በቃ የሆነ ነገር እዛ ሲገጨኝ የምመለስ ከሆነ ከመጀመሪያው እጄ ሰብስቤ መቀመጥ ነው፣ መረገጥ ነው። አይ ያን ግንቡን መታገል ያለብኝ ብዬ ከመጀመሪያው የማስብ ከሆነ ደግሞ እስከ ህይወት ምነት መስዋዕት ድረስ መቀጠል አለበት ብዬ ነው የማስበው። በዛ ላይ ህዝቡ ደግሞ በተቻለ መጠን አዳማጭ መሆን መቻል አለበት። አሁን ትልቁ ችግራችን ምንድን ነው? አዳማጭ የለም። ያም ለብቻ ያወራል፣ ያም ለብቻ ያወራል። አሁን እስካሁን ድረስ እኮ still አጋጥሞ ያውቃል፣ አጋጥሞ ያውቅ ይሆናል። ፖለቲካ የመደገፍ ያለመደገፍ፣ አብይን የመደገፍ ያለመደገፍ መስሎት በሞቱ ሰዎች ቁጥር እኮ ሲነግድ የሚውል ሰው አለ። አማራ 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 ሆኖ ማለት ነው። አይ ህዝቡ ቁጥሩ እየተጋነነ ነው፣ ይሄን ያክል ነው፣ እስከዛ ድረስ ነው። ስለዚህ ግዴታ በዛ ልክ መሄድ አለብን ብዬ ነው የማስበው።
ምናልባት ይህንን የምሁራንን እንቅስቃሴ በተመለከተ ግን የግል ሀሳቤን ለማስተላለፍ ያክል አሁን አንዳንድ ግለሰቦች ይታገላሉ፣ ያታግላሉ። ምናልባት በእኔ እምነት ግን አንድ ግለሰብ ወይም ምሁራን የራሱ ስራ አለው። ምናልባት በደል ከሚደርስበት ህዝብ ወይም ደግሞ ኦሮሚያ ክልል በወለጋ አካባቢ ከሚሞተው ህዝብ በተሻለ ደረጃ ራሱ ላይጠቃ ይችል ይሆናል። ያ ማለት ከሚሞተው፣ የአካል ጉዳት ከሚደርስበት፣ ከሚፈናቀለው ህዝብ ገፈት ቀማሽ፣ የመጀመሪያ ገፈት ቀማሽ ላይሆን ይችል ይሆናል። በተሻለ ደረጃ ጥሩ ኑሮ እየኖረ ሊሆን ይችላል። ያንን ኑሮ ግን፣ ያንን ምቾት ትቶ ግን እየተጋፈጠለት ለህዝብ ድምፅ እሆናለሁ ብሎ ድምፁን እያሰማ ከመንግስት ጋር ትችት፣ የሰላ ትችት እያቀረበ እያለ ባለበት ሰዓት ህዝቡ ግን የዛን አንቂ ወይንም ደግሞ ምሁር ትግልና መስዋዕትነት ዋጋ ካልሰጠው፣ አይዞህ ካላለው፣ ከጎንህ ነን ካላለው፣ ያ ሰው ቀድሜ ላንተ እየታገልኩኝ ላንተ እንደምሞት ካልተረዳህ ለምን ላንተ ቀድሜ እሞታለሁ የሚል አቋም ይይዛል ብዬ እገምታለሁ። ምክንያቱም እንደምሞትልህ ተረድተህ አብረህ ከጎኔ ሆነህ push ካላረከኝ፣ ጉልበት ካልሰጠኝ፣ ኃይል ካልሰጠኸኝ ምን አገባኝና ነው እኔ ለአንተ ቀድሜ የምሞተው? ቀድመህ ራስህ ትሞታለህ፣ ተራዬ ሲደርስ እሞታለሁ የሚል አቋም ይይዛል የሚል እንትን አለኝ። ህዝቡ በራሱ ግን አብሮ ቢነሳ፣ አንድ ሰው ለምሳሌ አሁን ባለፈው ስንታየሁ ቸኮል ባህር ዳር ላይ ታፍኖ ብዙ ቀን ታሰረ። ከዛ በኋላ በዋስ ሊወጣ አካባቢ ወይም ሲወጣ እንደገና የፌዴራል ፖሊስ ደግሞ ከማረሚያ በር ላይ ይዞ እንዳፈነው ሰምቻለሁ። ድጋሚ ይህን ያክል በአንድ ሰው መጫወቻ ሲያደርጉት እንዳሸንጉሊት፣ ህዝቡ ግን ዝምታን ሲመርጥ፣ አሁንም በቅርቡ የአሻራ ሚዲያ እና የንስር ሚዲያ ጋዜጠኞች ታፍነው እነ ቲና በላይን ጨምሮ ፍርድ ቤት በዋስ ሲለቃቸው ድጋሚ የፌዴራል ፖሊስ ሊያፍናቸው እየሞከረ ነበረ። አፍኖ ይውሰዳቸው ህዝቡ ያስቀራቸው አላውቅም እዚህ መጨረሻውን እንጂ በዚህ ደረጃ እንደፈለጉ መጫወቻ የማንም የጠላት መጫወቻ ሲሆኑ ቀድሞ የነቁ ሰዎች ህዝቡ ዝም ካለ ማህበራዊ አንቂውም ቢሆን feel ያደርጋል ለማለት ነው። ከዚህ አለፍ ሲል ግን ወለጋ ላይ የተፈጸመው ጅምላ ግድያን በተመለከተ አንዳንዶቹ genocide ጅምላ ጭፍጨፋ አንድን ብሔር በሙሉ ማጥፋት ይላሉና አንተ በምን ትረዳዋለህ? Genocide ነው ወይንስ ethnic cleansing የሚባለው?
ነገራችን ላይ ማለት እንትኑን ስሙን ለመስጠት አንዳንዶቹም ራሱ አሁን ማለት ለምን እንደምንሰጋ አንዱን አርሶ አደር ምንም አርሶ አደር ሄደህ ብትጠይቀው የሆነ ማህበረሰብ ላይ ጉዳት እየደረሰ ከሆነ ምንድን ነው ብትለው ጅምላ ጭፍጨፋ ነው ነው የሚልህ። ጅምላ ያ ማለት ጅምላ ጭፍጨፋ እኮ ሌላ ምንም ትርጉም የለውም። Genocide እኮ ሌላ ምንም ትርጉም የለውም። ትርጉሙ ምንድን ነው? በቃ ወይ በብሔርህ ወይ በሃይማኖት መሰረት አድርገህ የሆነን አካባቢ ያን ማህበረሰብ ማጥፋት ነው። ሌላ ምንም የተለየ እንትን የለውም። ለምሳሌ የሁትስና ቱትሲ የነበረውም ይሄ ነው። ቱትሲዎች ሙሉ ለሙሉ አላለቁም። ሁትሶችም ሙሉ ለሙሉ አላለቁም። ማለት ይገዳደሉ ነበረ። አንዱ dominate ያደረገው ትንሽ ቁጥር ያለውን እያሳደደ ይገል ነበር። Minor group ኡን ይገል ነበር። እና አሁን ደግሞ ወለጋ ላይ ያለው አማራ በቁጥር minor ነው አይደለ? በጣም አነስ ያለ ቁጥር ነው ያለው። ገዳዩ ማን ነው? ነገራችን ላይ ለምንድን ነው የማንደፍረው? ገዳዩ ከዛው ያለው ተወላጅ ነው፣ ማንም አይደለም። ይሄ ግልጽ ነው። ይሄ ዝም ብለን የዳቦ ስም እየሰጠን እንዴ ኦነግ ሸኔ ምናምን ብለን ለምን እንትን እንላለን? ሸኔ የት ወጣ? የት ነው የመጣው? ከሰማይ ነው የወረደው እንዴ? ከዛው ማህበረሰብ የፈለቀ እኮ ነው። ስለዚህ ያን አካባቢ እያጸዳው ያለው የዛው አካባቢ ተወላጅ ራሱ ነው፣ ህዝቡን እየፈጀ ያለው ነው ወይስ ግዴታ ጅምላ ጭፍጨፋ ብሎ ለማመን አማራ ሙሉ ለሙሉ ማለቅ መቻል አለበት? የአማራ ህዝብ እንደ ህዝብ በሙሉ ማለት ነው። አማራ የሚባል አንድም ተወላጅ እስከማይኖር እኔ በዛ አይነት angle እየተረዳሁት ነው ሰዎች በሚወስዱት መንገድ ማለት ነው። አዎ ማለት አማራ የሚባለው እንደዛ ከሆነ እኮ ብዙ በታሪክ የተከሰቱ genocide ኦች ለምሳሌ የእንትንም genocide ነው ሲፈጽም የነበረው የጀርመኖች በ Jewish ላይ የፈጸሙት ሙሉ ለሙሉ አልጠፉም አይደለም? አልጠፉም። ምንድነው ሲደረግ የነበረው? በተለያየ ቦታ በአውሮፓ የነበሩትን Jewish ኦች ነበር ጀርመኖች ሲያሳድዷቸው የነበር እስከ ሆላንድ ድረስ እነ ኔዘርላንድ ድረስ እየሄዱ ሲገሏቸው የነበሩት ማለት ነው። ስለዚህ ምን አይነት ስም እንስጠው ታዲያ? አንድን አካባቢ ነፃ የማድረግ ብለው የሚናገሩ አሉ። ያ ማለት የእኛ ትውልድ ቦታ ነው። እንዴ ሰውን ሳይገሉ እኮ ሰውን ማስለቀቅ ይቻላል። ሰውን ሳይገሉ ሰውን ከቀዬው እኮ ማስለቀቅ ይቻላል። ከአሁን በፊት ነገራችን ላይ ሲያደርጉት ነበር። አሁን ቅድም ያልከው ከአካባቢ የማሳደድ ወይ ምናምን ስራ ነው ወይም ወደ እንደዛ የሚሉ ሰዎች አሉ ላልከው ከአሁን በፊት ቆይቷል፣ በጣም ብዙ ጊዜ ማለት ነው። ለምን ብዙ ሰዎች ከቤት ንብረታቸው ተፈናቅለው by default እነሱ የሚመጡት የሚሞተው ሙቶ የተረፉት ናቸው ለቀው የመጡት ፈቅደውላቸው አይደለም እንጂ አብዛኛው ተፈናቅሎ ሲመጣም ቤት ንብረቱ ሙሉ ነገሩ አንዲት ንብረት መሸጥ አይቻልም፣ ሁላችንም እንደምናውቀው። ስለዚህ ምን እንበለው እኛ ከ genocide ውጭ ከጅምላ ጭፍጨፋ ውጭ ታዲያ ምን ይባላል? በሺዎች የሚቆጠሩ ሰዎች ተመሳሳይ ብሔር ያላቸው ሰዎች እየተገደሉ ምን አይነት ስም እንስጠው ታዲያ? አንዳንድ ጊዜ እኮ ራሱ ለቅሶን ራሱ የምትቀማበት ጊዜም እኮ እየደረስን ነው። አይ የሞተው ሰው 1000 ነው 2000 ነው ካልክ አይ 300 400 ነው የሞተ እስከዛ ድረስ ማለት ነው። ላይ አንድ ነገር ልጨምርልህና ምናልባት አሁን ያልከው ማለት ሌላ ሶስተኛ ወገን ቢገባ በመሀል genocide ተብሎ ቢገባ እሱ ነው የሚያጠራጥረኝ። ለምን እንዳስፈራው ማለት አሁን ይህን genocide ይህን ጅምላ ጭፍጨፋ ፈጸመው የሚለው መንግስት የሚለው ነኝ የሚለው አካል ባያምንበትም እንኳን ስም ዳቦ ስም የሚሰጠው ሸኔ ምናምን እየተባለ ነው የሚሰጠውና በእርግጠኝነት በመሀል ቢገባ እውነታው ይወጣል። ገዳዩ ማን እንደሆነ ይታወቃል። ምክንያቱም አይ የሆነ ሰዓት እኮ እኔ እንዲያውም እኔ አይደለሁ እኔ የለሁበትም ብሎም እኮ እየሰጡ ነበር አይደለ? አላደረኩም። አዎ በቃ የለንበትም እያለ እየሰጠ ነው አይደለ እኮ። ስለዚህ genocide ከተባለ ለራሱም ስለሚፈራ ነው። ገዳዩ ራሱ ስለሆነ ብዬ የማስበው እንደዛ ነው። ገዳዩ ከነሱ ውስጥ ስለሚሆን የመጨረሻ እውነታ ይገኛል። ስለዚህ እስካሁን ሲደረጉ እንደነበሩት ምንም ምርመራ ይካሄዳል ብዬ አልጠብቅም። ይሄ ነገራችን ላይ እኔ አሁን ከዛ በላይ በጣም እያሳስበኛል። ምንም የማያውቀው ማህበረሰብ ዝም ብሎ በትላንት በሃይማኖቱ ሲገደል ነበረ እንደምናውቀው ሁላችን እንኳን በፊትም ስንነጋገር ስንወያይበት እንደነበረው ተናግሬያት ነበረ። አማራን ሲፈልጉ በሃይማኖቱ ይገሉታል፣ ሲፈልጉ ደግሞ ምን ነው የሚገሉት? በፖለቲካ ወይንም ደግሞ በብሔሩ ይገሉታል። ስለዚህ አሁንም እሱ ነው እያደረጉ ያሉት። ስለዚህ አሁን እኔ genocide አይደለም በጣም ለምን በምን አይነት መመዘኛ ታይቶ ነው ታዲያ? ማንም ሰው፣ ማንም ሕፃን ብትጠይቀው ራሱ ምንድን ነው ካልከው ምናልባት genocide የሚለውን ይሄን የ western ኑን ቃል ላይጠቀም ይችላል። ግን አይ በጅምላ ነው እኮ የፈጇቸው፣ አጠቃላይ ነው የመቷቸው ማለቱ ግን አይቀርም። የእሱ ትርጉም ምንድን ነው? ሂደህ ሂደህ ወደ genocide ነው እንትን የምትለው። እና ይህ ቡድኑ ኦሮሚያ፣ ያው ኦሮሚያ ላይ ያለው ቡድን በእርግጠኝነት genocide ን ብሎም ባፉ አይናገርም። አይደለም genocide ነው genocide ለማለት ነገራችን ላይ መጀመሪያ ምኑን ማመን መቻል አለበት? የተገደሉት አማሮች መሆናቸውን ማመን መቻል አለበት። መጀመሪያ እንደ precondition እየተነገረ ያለው ይህን ያህል ኢትዮጵያውያን ሞቱ። ያ ማለት አማራ ነገራችን ላይ ኢትዮጵያዊ የሚሆነው መቼ ነው? ሲሞት ብቻ ነው። ካልሞተ ኢትዮጵያዊ አይደለም። አዎ፣ አስከሬኑ ነው እንደ ኢትዮጵያዊ የሚቆጠረው። ለምን? በቃ በኢትዮጵያዊነት ሽፋን እያለቅን ስለሆነ ማለት ነው። ስለዚህ ስሙ ምንም ዳውት የለውም፣ genocide ነው። ግን ያ ቡድኑ አምኖ genocide ነው ብሎ ሌላ ገለልተኛ አካል ገብቶ እንዲያጣራ ያደርጋል ብዬ ግን አላስብም። ለምን? በእርግጠኝነት 10 ቀን 5 ቀን አይጨርስም ምርመራው።
አዎ፣ ጃልመሮ እንግዲህ በዚህ ልክ በድፍረት ገለልተኛ አካል ገብቶ ያጣራ እኛ የለንበትም ብሎ ሲናገር፣ መንግስት ግን ገለልተኛ አካል እንዲገባ ፈቃደኛ አልሆነም። ብዙ ጊዜ ተቃውሟል። ያ ማለት በቀጥታ ራሱ እየተሳተፈበት እንደሆነ ቁልጭ ብሎ የአብን አመራሮችም እኮ መረጃ አለን ብለው በድፍረት እስከመናገር ደርሰዋል። የክልሉ መንግስትና አመራሮች እንደሚሳተፉበት። ወደ ሶስተኛው አጀንዳ ሳልፍ የህወሓትና የፌዴራል መንግስቱን የድርድር ወቅታዊ ሁኔታ በተመለከተ ነው። እንግዲህ ህወሓት በሰሞኑን በተከታታይ መግለጫ እያወጣ ነው፣ በጌታቸው ረዳ በኩል ማለት ነው። ለህወሓት ለመደራደር ዝግጁ ነው፣ ለሰላም በራችን ክፍት ነው የሚል እንደተቀደሰ እንደተመለሰ አድርጎ ራሱን መቁጠር ላይ ደርሷል። ግን ይህም ቢሆን ቀይ መስመር የሚል ነገሮችን ያስቀምጣል። በተለይ የወልቃይት ጉዳይ ምንም ድርድር የምናደርግበት ጉዳይ አይደለም። ቀድሞ ከድርድር በፊት ቀድሞ ወደኛ መምጣት ያለበት አስተዳደራችን፣ ወሰናችን መከበር አለበት። ከዛ በኋላ ነው ለድርድር እንኳን መቀመጥ ያለብን የሚል ነገር ያነሳል። መንግስትም ተደራዳሪ አካላትን መድቦ እንቅስቃሴ ላይ እንደሆነ ተናግሯል። በደመቀ መኮንን በኩል የሚመራ ቡድን ተቋቁሟል። አሁን ምናልባት አንዳንድ ሰዎች እዚህ ጋር የድርድሩ ጉዳይን በተመለከተ ስጋታቸው ምንድን ነው? ያው ድርድሩ አያስፈልግም ያስፈልጋል በሚለው ላይ ብዙ ትተዋል። አሁን ላይ ድርድር እንደሚያስፈልግ almost all ወደ መስማማት ላይ ነው። ያው ጦርነት መጨረሻው ድርድር ነው የሚል አቋም ይዘዋል አብዛኞች ማለት ነው። ግን የተወሰኑ ሰዎች still አሁንም የሚከራከሩ ወንጀለኞች፣ ጥቂት ወንጀለኞች ለህግ ሳይቀርቡ፣ ህወሓትም እንደ ህወሓት አጠቃላይ ትጥቅ ሳይፈታ ለድርድር ብሎ መቅረብ በራሱ ልክ አይደለም የሚሉ ግለሰቦች አሉ። እዛ ውስጥ ብዙም አንሄድበትም። ግን ድርድር እንኳን ቢያስፈልግ መንግስት ወልቃይትን ለህወሓት ሊሰጥ ይችላል። አንደኛ አማራን ለመጉዳት፣ ሁለተኛ ደግሞ የህወሓት መንግስት እውነት ተመልሷል፣ ተቀድሷል፣ ስለዚህ እንደ ሀገር አንዱን እንቀጥላለን በሚል የዋህነት ተጃጅሎ ወልቃይትን ይሰጣል የሚሉ ግለሰቦች አሉ። አንዳንዶቹ ደግሞ ወልቃይትን ከሰጠ አለቀለት፣ ከሱዳንና ከግብፅ ጋር አብሮ የህወሓት ሰራዊት ኢትዮጵያንም ያፈርሳል፣ የሚያወድመውንም ያወድማል፣ እሱም ተገንጥሎ ወልቃይትና ራያን ይዞ ይሄዳል የሚሉ ሰዎች አሉ። በብዛት ይህንን ያነሳሉ። በቅርቡም አሁን ጌታቸው ረዳ መግለጫ ሲሰጥ በሱዳን ህዝብ ላይ ይላል፣ በሱዳን ህዝብ ላይ አንድም ነገር እንዲደርስበት አንፈልግም፣ አንዲትም በደል እንዲደርስበት አንፈልግም ብሎ ከአማራ ህዝብ ይልቅ የሱዳንና የግብፅን ህዝብ የሚያስቀድም መግለጫ ሲናገር ነበር። ከዚህ በፊትም ደብረጽዮን ገብረ ሚካኤል ተናግሯል። እንደዚህ አይነት ወንድም የሱዳን ህዝብ አይነት ነገር ብሎ። የሱዳን ህዝብም በጎንደር በኩል ረጅም ኪሎ ሜትር የሚሸፍን መሬት ወስደዋል። እሱን በተመለከተም የነሱ ነው የሚል አንድምታ ያለው መግለጫ ነው የሰጠው። ሰምተው ከሆነ የሱዳን ህዝብ የኔ ነው ብለው የሚያምኑበትን መሬት ለመውሰድ የማንም እርዳታ ሳያሻቸው ይወስዳሉ በፈለጉት ጊዜ ነው የሚለው። እና ያ ማለት አብረው እንደሚሰሩ በወደፊትም ቢሆን መተማመኛ እንዳደረጓቸው ነው የሚያመለክተውና መንግስት የፌዴራል መንግስቱ ወልቃይትን ሰጥቶ ይደራደራሉ። ያንተ እምነት እንዴት ትገምታለህ?
ማለት ወደ ቀኝም ወደ ግራም ስለማልበት በዚህ መጀመሪያ ስለ ድርድሩ አስፈላጊነት፣ ማለት ድርድር አያስፈልግም የሚል ሰው እኔ ጤነኛ ሰው አያስፈልግም ሙሉ ለሙሉ በህዝብ መካከል ድርድር ወይም እርቅ አያስፈልግም የሚል አለ ብዬ አላስብም። ግን ወይው መንገዱ ምን አይነት እንደሆነ ነው። አሁን በምን አይነት መንገድ ነው የምትደራደረው? በእርግጥ አሁን በተለይ እኔ ሰዎቹ አንዳንዶቹ ራሱ የአማራ elite ኦች አንዳንዴ ራሱ ያኔ በጣም የሚያበሳጩኝ ወንጀለኞች እነማን ናቸው? ወንጀለኞቹ ለፍርድ ሳይቀርቡ ማንም ያቀርባቸው? ማለት እንግዲህ መንግስት ነኝ የሚል አካል የሚደራደረው ከማን ጋር ነው? መጀመሪያ በዚህ መስማማት አለብን። ከህወሓት ጋር ነው አይደል የሚደራደረው? ስለዚህ ወንጀለኛው ማን ነው የሚሆነው? ህወሓት ተደራዳሪ ከሆነ ራሱ ወንጀለኛ የለም ማለት ነው። ይህ ልናቅ ይገባል። ስለዚህ ወንጀለኛ የማይኖር ከሆነ ደግሞ የድርድሩ point ኦች የሚሆኑት ምንድን ነው? አንደኛውና የመጀመሪያው ተፈጽሞ አልቋል። በብልጽግና የታሰሩ የህወሓት ባለስልጣን እንዲፈቱ ነው፣ ተፈተዋል መሰለኝ ካልተሳሳትኩ ማለት ነው። ሁለተኛው በኃይል የወሰዷቸው የአማራና የአማራ በተለይ የወልቃይትና የወልቃይት እነ ጠገዴ በዚህ የራያ እነ ሴቲት ሁመራ አጠቃላይ እነሱ ይዞታዎች በኃይል እንደያዝናቸው በኃይል ይዘን እንቀጥላለን ነው። ስለዚህ እሱንም ያደርጋል። አሁን ካለው ሁኔታ አንጻር ስታይ እንዴ የእርዳታ ብዙ የእርዳታ መኪኖች እኮ እየሄዱ ከፌዴራሉ እየሄዱ እኮ እዛው እየቀሩ ነው። ይህን እኮ ያውቃል። ስለዚህ በግራ ማለት በቀኝ አሁን ስለ ድርድሩ አስፈላጊ ነው፣ ድርድሩ አያስፈልግም የሚል ሰው የለም። ድርድሩ ያስፈልጋል። ድርድሩ ግን የሚያስፈልገው ምን ሲሆን ነው? መንግስት ከህዝብ ጋር ሲሆን ነው። ያ ማለት መንግስት ነኝ የሚለው አካል በራሱ የህዝብ ተወካዮች ምክር ቤት ከአንድ ዓመትና ከ2 ዓመት በፊት ካልተሳሳትኩ አሸባሪ ብሎ በሙሉ ድምፅ ያጸደቀውን ቡድን ዛሬ ላይ ደግሞ ልትደራደር የምትቀርብ ከሆነ ስለ ድርድሩ አስፈላጊነት ህወሓት ከዛ በኋላ ይታወቃል። ልክ እነዚህን ወሰኖች እንትን ካለ በኋላ ብዙ ናቸው የምታውቅ ከሆነ አንደኛው ካሳ ይፈልጋሉ። ተጎድተናል በቃ። ሁለተኛው ከካሳም በተጨማሪ እስካሁን የነበረው የበጀት ፍሰት እንደገና አሁንም ይፈልጉታል። እነሱ ማለት በእርግጠኝነት የህወሓት ባለስልጣናት ለድርድር የሚቀርቡት to the minimum 90% የሚፈልጓቸው የአቋም መግለጫዎቹ እነሱ ከተሳኩ ብቻ ነው። የማይሆን ከሆነ ግን አይቀርቡም። ከዛ በኋላ ምን ያደርጋሉ ከተባለ ህወሓት ምን አይነት ገጽታ እንዳለው ይታወቃል። ምክንያቱም የሱዳን መሬት አሳልፎ ለሱዳን መጀመሪያ የሸጠው የኢትዮጵያን መሬት በመተማ በሁመራ መስመር ያለውን በጫፍ ያለውን sorry ወደ መተማ መስመር ያለውን ማንም አይደለም ህወሓት ራሱ ነው። ስለዚህ ህወሓት ራሱ አሳልፎ የሰጠውን የአማራ መሬት ለሱዳን የሰጠውን ምኑ ተነክቶ፣ ስለዚህ ከዛ በኋላ እነዚህን ቦታዎች ከያዙ በኋላ ከግብፅና ከሱዳን ጋር ሆኖ ኢትዮጵያን ያጠፏታል የሚለው ወይም አማራን ያጠፉታል ከሆነ ምንም ይህ ዳውት የለውም። ይህ ለቀባሪ ማርዳት ነው። ምክንያቱም አሁን ሰሞኑን እኮ እንኳን ደንበር ጥሰው የሱዳን መከላከያ ሰራዊት አልፎ እስከ ጫፍ ድረስ እዚህ ጎንደር ጥግ ድረስ እስከሚደርሱ ብዙ ከባድ መሳሪያ ተተኩሷል። ማስፈራሪያ ማለት ነው፣ ዛቻ። መግለጫቸው የነበረው በቃ ልክ ናቸው፣ ህዝባቸው ሙቷል፣ ወንድማማች የነበርነውን ሰዎች እንደዚህ አፋጁን ብለው ነው የሰጡት። ስለዚህ አሁን በዚህ ሰዓት ለህወሓት እና ለብልጽግና ታሪካዊ ጠላቱ አጠቃላይ በዚህም በዚህም ብንል ታሪካዊ ጠላት ብለው የሚፈርጁት የአማራን ህዝብ እንደ ህዝብ ነው ብዬ ነው የማስበው።
ግን አማራን ጎዳው ብሎ ባሌን ጎዳው ብላ እንትኗን እንደሚባለው አደማች እንደሚባለው አማራን ጎዳው ብሎ ግን የፌዴራል መንግስቱ ለራሱ ሌላ ችግር እየመዘዘ አይደለም ወይ? ወልቃይትን ሰጠው ማለት እኮ ለራሱም ስጋት ነው። ምናልባትም ከዛ በኋላ ምናልባት በሰላም ኢትዮጵያ ትቀጥላለች ወይ? አማራን ለብቻ እየጨፈጨፈ ወይም ደግሞ የተወሰነ መሬት እየወሰደ ከፌዴራል መንግስቱ ጋር በሰላም ይቀጥላሉ ወይ ብሎ ያምናሉ ወይ?
ማ እኮ 2 ቀንም አይቆይም በእርግጠኝነት ማለት ነው። ለምን መጀመሪያ ምናልባት የምታስታውስ ከሆነ ወደ ኋላ እንመልስህና ህወሓት እቃውን ጠቅልሎ መቀሌ ሲገባ የህወሓትን ባለስልጣን እያሳደዱ ማሰር ተጀምሮ ነበረ። ያኔ አንዱ ጥላቻ የነበረው ምንድን ነው? በተለይ ወደ ኦሮሚያ አካባቢ የነበሩ ከህወሓት ጋር አብረው አራጊ ፈጣሪ የነበሩ ቆራጭ ፈላጭ የነበሩ ሰዎች ነበሩ አይደለም? እነሱ ለምን አልተያዙም የሚል ዳውት ነበር ሲያስነሳ የነበረ። ስለዚህ ይህኛው ምን ይዞ መጣ? እያደገ እያደገ ሲሄድ ይህን ጦርነት ይዞ መጣ። ይህኛውማ ላለመፈጠሩ ነገራችን ላይ ነገ ይህ ነገር ያጋጥመናል፣ እንዲያው ሌላው ቢቀር ለእኛ ስልጣንም ብለው የሚያስቡ ቢሆን ኑሮማ እኮ ከመጀመሪያው ይሄ ነገር አይፈጠርም ነበር። ሲጀመር ያደርጉታል። ይህም እንደሚፈጠር ይታወቃል። ምንም ዳውት የለውም። አንዳንዴ በጣም ስልጣን አመራሩን በራሱ እኔ ምን አይነት እይታ እንዳላቸው ግራ ነው የሚገባኝ። ምክንያቱም የኢትዮጵያ የፖለቲካ ስርዓት አሁን ይሄን 2-3 ዓመት እያየህ ነው። ሚኒስተር እንግዲህ ከሚኒስተርነት ማለት ነው ሙሉ ሲሰረዝ አይተሃል። ሚኒስተር ከሚኒስተርነት ሲሰረዝ አያስፈልግም ተብሎ ደግሞ የሆነ ሰዓት ላይ ደግሞ ሌላ አድጎ ደግሞ ሌላ ሚኒስተር ሲቀመጥ አይተሃል። ስለዚህ ውጥንቅጡ የጠፋ ነው። ሲጀመር የአመራርነት ጥበብም የለውም። ምክንያቱም እንደዛ የሚያስብ በጣም ብልህ የሆነ አመራር ነው። ብልህ የሆነው አሁን ብልህ የሆነው የት ላይ ነው? አማራ ህዝብ ላይ የመጨፍጨፉ ሁኔታ ላይ ግን በጣም ብልህ ሆኗል። በግራም በቀኝም በፊትም በኋላም ማለት ነው።
ከዚህ ጋር ተያይዞ ግን ህወሓት እንግዲህ አሁን መግለጫ እየሰጠ ባለበት ሰዓት ያገላለጽ ቃላትን በጥንቃቄ ነው እየተጠቀመ ያለው። የፌዴራል መንግስቱ፣ የብልጽግና ፓርቲ፣ ዶክተር አብይ አህመድ ጠቅላይ ሚኒስቴር እስከ ማለት ደርሰዋል። በደንብ አሽሞንሙነው በተሟላ ክብሩ ነው እየጠሩት ያሉ። ያው በዶክተር አብይ አህመድ ወይም በብልጽግና መንግስት በኩልም የህወሓትን ስያሜ አጠራር ጁንታ ምናምን የሚለውን አሸባሪ የሚለውን እየቀነሱ መጥተዋል። ጁንታ የሚለውን ሲጀመርም እየተጠቀሙት አይደለም ሙሉ በሙሉ። አሸባሪ የሚለውንም ሌሎች አንዳንድ ተቋማት ወይንም ግለሰቦች ናቸው የሚጠሩ እንጂ አብይ አህመድ እንደዛ ከማለት ተቆጥቧል። ይህንንም ጌታቸው ረዳና የህወሓት አመራሮች በመልካም እንወስደዋለን እንዲህ አይነት አካሄዱን ብለዋል። ይህን እያሉ ግን የአማራን ህዝብ አሁንም በጠላትነት ነው ፈርጀው እየተሳደቡ ያሉት። በግልጽ የአማራ ተስፋፊ፣ የአማራ የሰሊጥ ነጋዴ፣ የአማራ ወራሪ ነው ብለው የሚጠሩት። እና አሁን የፌዴራል መንግስቱና የትግራይ ክልል መንግስት እየሄደበት ያለው የድርድር approach ማለት ነው የአማራን ህዝብ ያገለለ፣ የአማራን አመራር ያገለለ፣ ይልቁንም በጥላቻ በጠላትነት የፈረጀ፣ እስካሁን ድረስ የፈረጀ መሆኑን አያመለክትም ወይ? አንተ እንዴት ትረዳዋለህ ይሄን ነገር? በዚህም ስድብ ነው፣ በዛም ስድብ ነው። እርስ በራሳቸው ግን እከካይ ልከካ አይነት እንትን ላይ ደረጃ ላይ ናቸውና የአማራን ህዝብ እንግዲህ ወልቃይት አማራን ነው በቀጥታ የሚመለከተው፣ ራያን አማራን ነው የሚመለከተው። አማራን ህዝብና የአማራን ልሂቃንና አመራር ሳያካትቱ በምን አይነት መልኩ ቢሄዱበት ነው በዚህ ልክ በጠላትነት እስካሁን ድረስ ፈርጀው የሚንቀሳቀሱ?
ምናልባት የምታስታውስ ከሆነ ከአሁን በፊትም ትንሽ እየተከራከርን ነበር። ውጭ ላይም normal በእንደዚህ አይነት በፕሮግራሞች ላይም ተገናኝተን ተደጋጋሚ ተገናኝተን ስለምናውቅ ማለት ነው። በእርግጠኝነት አማራ አማራ የሆነ ሰው ይጠቃለላል ወይ እዛ ኮሚቴ ውስጥ ወይም ስልብ አማራ ይጠቃለልበት ይሆናል እንጂ እያልኩ ሳነሳ ነበረ፣ የምታስታውስ ከሆነ ማለት ነው። ሲጀመርም ከመጀመሪያው የሆነ ነገር እንደማይሆን እያወቅክ ነገሮችን መንገድ አትጀምርም። ይሄ የታወቀ ነው። የሆነ ነገር እንደማይሆን እያወቅክ ለምን አማራ ነኝ የሚል የተወሰነ የአማራነት ስነ ልቦና ያለው አንድ individual ወስደህ እዛ ኮሚቴ ውስጥ ብታስገባ አይስማማም። በእርግጠኝነት ቢያንስ ነገሮችን ላያስቀይር ይችላል። ነገር ግን ህዝቡ ምን እየተደረገበት እንዳለ በግልጽ በይፋ ይናገራል፣ መናገር ይችላል። ስለዚህ ነው እያደረጉ ያሉት። አሁን ህወሓትና ብልጽግና እንዴት ይቀጥላሉ ከዛ በኋላ እሱ የኔ ጉዳይም አይደለም። እንዴት ማለት አይጥና ድመትም ይሁን የሚቀጥሉትም በዚህ አይነት መንገድ ይመስለኛል። ግን ዋናው ሁለታቸው ለመስማማት አጠቃላይ የአማራን ተወላጅ የአማራን ተወላጅ in a sense የአማራነት ስነ ልቦና ያለው፣ ይህ ስልብ አማራ የምንለውን ሳይሆን የአማራነት ስነ ልቦና ሀሞት ያለውን ሰው ያጠቃልሉታል ብዬ ምን አልጠብቅም። ይታወቃል። ይሄ አያጠቃልሉትም፣ እንዲያጠቃልሉትም አንጠብቅም እኛ። እንግዲህ ቅድም እያነሳ ነበረ፣ አንዱ ደመቀ መኮንን ነው። እንግዲህ ለስንት ዓመታት ግመል ሆኖ በምን አይነት ቃላት እንደምገልጸው አላውቅም። ማለት የማንም ተሸካሚ ሆኖ ያኛውም ሲመጣ ይቀበላል፣ ያኛውም ሲመጣ ይቀበላል። የራሱ አቋም የሌለው፣ የራሱ ማንነት የሌለው፣ አማራ የአማራዊነት ስነ ልቦና አይደለም እንደ individual እንኳን የራሱ አቋም የሌለው ሰው ነው ሲጀመር። እሱ ስጥ ከተባለ ይሰጣል፣ ተከራከር ከተባለ ይከራከራል። ይህን ነው የሚያደርገው። ይሄ ግልጽ ነው። ስለዚህ በእርግጠኝነት አያጠቃሏቸውም። የአማራነት ስነ ልቦና ያላቸውን ሰዎች አያጠቃሏቸውም። ምክንያቱም እነሱ እንዲጠቃለሉ ከተፈለገማ መጀመሪያ ምክር ቤቱ ላይ የተለያየ position ላይ እነዚያ ሰዎች መቀመጥ መቻል አለባቸው እኮ እንጂ እኮ በዚህ ሰዓት እኮ ትላንት position ላይ የነበሩ ሰዎች፣ ስለ አማራነት ሲያቀነቅኑ የነበሩ ሰዎች እኮ ተመሳሳይ የተወሰነ ዲግሪ ነው የሚለያዩት። እንደ እኔና እንዳንተ ተመሳሳይ እንትን ነው ያላቸው። አሁን በዚህ ሰዓት role ኣቸው አንድ ነው የሚሆነው። ምናልባት ውጭ ሆኖ ሊጮሁ ይችላሉ፣ አማራ ተበደለ ሊሉ ይችላሉ። እኔ እናንተ እንደምናወራው እንደዚህ። ከዛ ውጭ ግን የተለየ ነገር ምንም ቅንጣት ታክል የሚጨምሩት ነገር አይኖርም በዚህ ድርድር ላይ፣ ፍሬ አፍራ አያፍራ በሚለው ላይ ማለት ነው። ስለዚህ በእርግጠኝነት የሚያደርጉትም ይሄን ነው። ህወሓት በዚህ እንዲየፈጀው የአማራን ህዝብ፣ በዛ ደግሞ የኦሮሞ elite አጠቃላይ የአማራን ህዝብ በጠላትነት ፈርጆ በታሪካዊ ጠላት አድርጎ እየፈጀው ያለ በተመሳሳይ ነው። ምንም ልዩነት የለውም። ነገራችን ላይ ህዝብ እንደ ህዝብ፣ ይህን ግልጽ መናገር አለብን። ህዝብ እንደ ህዝብ የትግራይ ክልል ህዝብ ተነስቶ የአማራን ህዝብ ይህን ያህል አልጨረሰም እስካሁን። በጅምላ ጭፍጨፋ ምን በለው በምን በለው ማለት የተለየ በዚህ ጦርነት ለምሳሌ ጭና ላይ እና የተለያዩ ቦታዎች ላይ ወደ ወልቃይት አንዳንድ የሚያቀነቅኑ የነበሩ ሰዎች ሲገደሉ ነበር። ይህኛው ህዝብ እኮ ምንም የሚያውቀው ነገር የለም። ስለ ፖለቲካ እኮ ምንም አያውቅም። ምንም። አብዛኛው ምናልባት እዛው ባለ ማህበረሰብ ተጠንቶ ይሄ አማራ ነው፣ ከዚህ ነው የመጣ፣ ከወሎ፣ ከጎንደር፣ ከጎጃም ነው የመጣ እየተባለ እየተጠና እየተገደለ ከነዘር ማንዘሩ እየተገደለ ካልሆነ መቼም በእርግጠኝነት እዚያው ወለጋ ውስጥ ሆኖ ስለ አማራነቱ አቀንቅኖ አይደለም። አማራ ተጎዳ፣ አማራ ተበደለ ብሎ አውርቶ አይደለም ያ ነገር እየደረሰበት ያለው። ስለዚህ ለዛ ነው ቅድም በቀኝም በግራም በፊትም አለው በኋላ ህወሓትም ብልጽግና ማጠቃላይ የአማራን ህዝብ አሁን በዚህ ሰዓት፣ በተለይ አሁን በዚህ ሰዓት ታሪካዊ ጠላት አድርጎ ፈርጆ እየተንቀሳቀሰ ነው ያለ። ምክንያቱም ግዴታ አንድ የሚስማሙበት አቋም ይኖራል። እነሱ ለመስማማት ግዴታ የአማራን ህዝብ ምን ማድረግ መቻል አለባቸው? ጠላት ማድረግ መቻል አለባቸው። እንደዛ ካላደረጉ በተአምር እነሱ ስለማይስማሙ ማለት ነው። አይስማሙ፣ አይግባቡም ከመጀመሪያውም። ስለዚህ የአማራን ሙሉ ለሙሉ ያለውን የሚያገኘውን የነበረውን ርስት አጠቃላይ አፈናቅለው ነው እነሱ ሊስማሙት የሚችሉት። አሁን በዚህ ሰዓት አሁን ባለንበት ሁኔታ ማንኛውንም በተለይ ማህበረሰቡ ማንኛውንም ሰው ባያምን ጥሩ ይመስለኛል። ምክንያቱም አብዛኛው ሰው የዕለት ከዕለት እንቅስቃሴው ራሱ በሰላዮች እየተሰለለ ስለሆነ አሁን በዚህ ሰዓት በተለይ በህዝቡ ቅቡልነት ያላቸው የአማራን ህዝብ ለማንቃት የሚታትሩ ብዙ individual ኦች አሉ። ማለት ብዙ ሀሞቱ የፈሰሰ አማራ እንዳለ ሁሉ ያው credit ማሳጣት ስለሌለብን ግዴታ ብዙዎች ደግሞ ለአማራነታቸው የሚታገሉ ብዙ ጀግናዎች ስላሉ እንዲያው አደራ ምለው እያየን ከንፈራችን እየመጠን ዝም ባንል። ማለት በእርግጠኝነት ትላንት ስለ አማራነት ሲያቀነቅን ተሰምቶ እየታፈነ የሚወሰድ ከሆነ፣ ወደ ወህኒ ቤት የሚወረወር ከሆነ በእርግጠኝነት ምናልባት የሚለያየው ቀኑ ነው። እኛም ነገ ይደርሰናልና ይህን ስርዓት አጠቃላይ ህዝብ እንደ ህዝብ ተነስቶ በቃኝ ብሎ መታገል መቻል አለበት ብዬ አስባለሁ። ጨርሻለሁ። አመሰግናለሁ።
Subscribe, subscribe, subscribe.